ታዋቂ የሃይማኖት መምህራን፣ የክርስትና ሃይማኖት መምህራን የጦርነት አዋጅ በ social media እየቀሰቀሱ ነው ያሉት። ሞጣ ላይ የደረሰው ነገር በጣም ትንሽ ሆኖ የሚታየን ጊዜ እንዳይመጣ እፈራለሁ። ካሁኑ መሰራት መቻል አለበት። ያ ደግሞ ነጸብራቁ መጥፎ ነው። ሰሞኑን የተደረጉ ሰልፎች የሚያረጋግጡት ያንን ነው። የኢትዮጵያ ሙስሊም ከዳር እስከ ዳር ተነቃንቋል።
قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي.
እዚች ሀገር ላይ ሙስሊም ጠልነት በከፍተኛ ሁኔታ እየተሰራ ነው ያለው። ኢስላሞፎቢያ በተደራጀና በተቀናጀ መልኩ እየተሰራ ነው ያለው። ታዋቂ የሃይማኖት መምህራን፣ የክርስትና ሃይማኖት መምህራን የጦርነት አዋጅ በ social media እየቀሰቀሱ ነው ያሉት። ሙስሊሞች መጡብህ፣ ጨረሱህ እየተባለ ነው ህዝበ ክርስቲያን። ለዚህ ደግሞ የተጠናቀሩ ቪዲዮዎች፣ የውጭ ቀረጻዎች የተጨመሩባቸው የሊቢያ የታረዱ ወገኖቻችንን ቪዲዮ ያካተተ ቪዲዮ በደብሮች ውስጥ በፕሮጀክተር ተዘርግቶ እየታየ መሆኑን እናውቃለን። ደርሶናል። ለምናውቃቸውና ለምንቀርባቸው ክርስቲያን ወገኖቻችን አድርሰን ያ ነገር እንዲቆምም ጥረት ያደረጉበት ተጨባጭ አለ። ስንቱን ግን በዛ አይነት መልኩ አስቁመን ይሆን? ስንት ቤተ ክርስቲያኖች ላይ ያ ሰበካ ተደርጎ ይሆን? ያ የተዘራ ዘር harvest እያደረግን ነው። አሁን እያጨድን ነው። የዘራነው የጥላቻ ንግግር፣ የጥላቻ ሰበካ reflection ነው። ይህ በደንብ በግልጽ መታየት መቻል አለበት። Social media ላይ የሚታወቁ 400 500 ሺህ ሰው የሚከተላቸው ሰዎች በከፍተኛ ሁኔታ ጥላቻን የሚሰብኩ የሉም ወይ? እዛ ላይ የእምነት አባቶች እያወገዙ ነው ወይ? እነኚህን ሰዎች ተው እያሏቸው ነው ወይ? በሙስሊሙም ውስጥ ያሉ ካሉ ይኸው የሃይማኖት አባቶች አሉ፣ ሊነገር ይገባል። በክርስቲያኑ ውስጥ ግን በግልጽ የምናያቸው የሉም ወይ? አሁንም ምንጩን በደንብ አይተን ከስሩ ካላደረቅነው ሞጣ ላይ የደረሰው ነገር በጣም ትንሽ ሆኖ የሚታየን ጊዜ እንዳይመጣ እፈራለሁ። ካሁኑ መሰራት መቻል አለበት። ያ ደግሞ ነጸብራቁ መጥፎ ነው። ሰሞኑን የተደረጉ ሰልፎች የሚያረጋግጡት ያንን ነው። የኢትዮጵያ ሙስሊም ከዳር እስከ ዳር ተነቃንቋል። ምክንያቱም እምነት ነው፣ ቀይ መስመር ነው። የትም ያለ ቦታ መስጂድ፣ ሐረር ያለ ሙስሊም ጎጃም ሲመጣ የሚሰግደው ጎጃም መስጂድ ውስጥ ነው። መስጂዱ ነው፣ የሱ ነው። እምነቱ ከባድ ነው፣ ያስተሳስራል። የላኢላሃ ኢለላህ ገመድ ጠንካራ ገመድ ነው። ይህንንም በደንብ መረዳት ያስፈልጋል። ስለ አማራ ክልል ችግር ስናወራ ስለ ኢትዮጵያ ችግር እያወራን እንደሆነ consider ማድረግ ያስፈልጋል። ከዚህም አንጻር የፌዴራል መንግስቱም ትኩረት ሊሰጥበት ይገባል። ለአማራ ክልል ብቻ መንግስት የሚተው አይደለም። የፌዴራል መንግስቱም ሁሉንም ያነካካ ስለሆነ እኩል ሊመክሩበት፣ ሊክሱ፣ የሞራል ካሳ ሊያደርጉ፣ ለወደፊቱም ደግሞ እነኚህ أقلية ወይም minority የሆኑ ህዝቦች ጥበቃ ሊደረግላቸውና security ሊሰማቸው ይገባል። እኔ እውነቴን ነው የምነግራችሁ፣ ሰዎች የሚያስቡትን ነው የምነግራችሁ። አማራ ክልል ውስጥ ያሉ ሙስሊሞች ንብረታቸው በዚህ መልኩ የሚጠቃውና መስጂዳቸው በዚህ መልኩ የሚፈርሰው ተማረው security ሳይሰማቸው ደህንነት ሳይሰማቸው ተሳቀው ይቺን ሀገር ለቀው እንደሄዱ አማራ ክልልን ለቀው እንደሄዱ የማድረግ ስትራቴጂ ነው ወይ? Minorities የተለየ ጥበቃ ስለሚያስፈልጋቸው ነው። Minority ዎች minority በመሆናቸው ብቻ ስጋት አላቸው፣ እንኳን ጥቃት ደርሶባቸው ማለት ነው። ስለዚህ የክልሉ መንግስት ከዛም አልፎ የፌዴራሉ መንግስት እንደ አንድ ክልል ችግር ሳይሆን ማየት ያለበት እንደ ሀገር ችግር አይቶ ከፍተኛ ትኩረት ሊሰጠው ይገባል የሚለውን ለማከል ነው። በጣም አመሰግናለሁ።
ما أصاب من مصيبة إلا بإذن الله، ومن يؤمن بالله يهد قلبه، والله بكل شيء عليم. وأطيعوا الله وأطيعوا الرسول، فإن توليتم فإنما على رسولنا البلاغ.